ሞጣ ልብ ካለ እኔንም anywhere ላግኝ፣ ችግር የለው። በጌታ ፍቅር ነው ትንሽ ቀበቶ በመቀበቶ መገርፍ። እውነቴን ነው የምነግርህ። እኛ ደግሞ ከሴተኛ አዳሪ ጋር ነው የተገኘኸው።
Okay፣ አማራ ሆንክ አልሆንክ አይደለም።
እኔ እኮ አሁንም ስማ ልንገርህ፣ እደውልልሃለሁ። አንተ ይሄን
ማግኘት አለብህ። እንደዚህ አካባቢ ላይ የሆኑ ሰዎች አሉ። በቃ አንተን አይተውሃል፣ ስለዚህ ይከፈልሃል ምናምን ትለኝ።
Luna, come on. Oh my.
ሰላም ሰላም ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው አነጋጋሪ አነጋጋሪ ያልኳቸውን ጉዳዮች ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ቤተሰቦች፣ የካርድ ሽልማቱም አለ። አብሮኝ የጨረሰ ሰው ነው የሚያገኘው። ስንተኛው ደቂቃ ላይ እንደሆነ ስለማይታወቅ ማለት ነው። ቤተሰቦች፣ ሀሳብ አስተያየቶቻችሁን ስጡበት። Subscribe ያላረጋችሁ subscribe፣ የደወል ምልክቷን እየተጫናችሁ like እና share እንዳይረሳ። ቤተሰቦች፣ ወደ ቪዲዮዎቹ እንሂድ።
ሞጣ ልብ ካለ እኔንም ሆነ anywhere ስልክ አለኝ፣ ልደውልልህ፣ anywhere ላግኝህ፣ ችግር የለው። በጌታ ፍቅር ነው ትንሽ ቀበቶ በመቀበቶ መገረፍ። እውነቴን ነው የምነግርህ። በጌታ ፍቅር እኔ በየትኛውም ቦታ ላይ ተቀባይነት አለኝ። የትም እናንተ gift ስለምኑ እየዋላችሁ ዮኒ ማኛ ሲሆን እንዴ ጴንጤ እኮ እንደዛ አያደርግም። አትፍሯቸው። የማይረቡ ሰዎች እንዳትፈሯቸው። የማይረባ ሰው የማይረባ ሰው ነው እንጂ አረቄ አምጣጃ ምናምን እንዳትፈራ። ሞጣ በምንም ነገር success አላገኘም። በምንም በተደማጭነት success አላገኘም። እውነቱን ነው የምነግርህ። ማንም ንቆ እንደ ኮሜዲ የሚያይ ነህ። እውነቱን ልንገርህ፣ እንደ ኮሜዲ የሚያይ ሰው ነህ። ጓደኞቼ አላጠፉም፣ ምንም አላደረጉም። ወንድማችን ነው ያሉት። ወንድሞቼ መጥተው ዮኒ እንወድሃለን፣ እናከብርሃለን my brother ነው ያሉት። That's all they said። በዚህ በኩል እነ ሞጣ ገልጃጆቹ ሴተኛ አዳሪ ዱባይ ላይ ሲያሯሩጡ የነበሩት እዚህ በኩል ደግሞ ይጮዋል። ዱባይ ላይ ሴተኛ አዳሪ ሲውል፣ ጌታ ምስክሬ፣ ሴተኛ አዳሪ በሙሉ ሲተኛ የነበረ ሰው ነው። ዛሬም ጓደኞች የሚሰድበው ህወሓት ትራፊዎች እዛ ጫጫሉ። በዛ በኩል አንተን ሊያጠፉ በተነሱ ጊዜ ከአንዴም ሁለቴ ጎን ዮኒ ማኛን ፈልጉልኝ ብለህ አጠገብ በቆምኩልህ ጓደኞቼን ትሰድብብኛለህ። What did they do? ምን አደረጉ? ምን ላይ ደረሱብህ? እኔ ችግር የለውም። እኔ እንደፈለጋችሁ እኔን መላስ ትችላላችሁ። ጓደኞቼ ግን አላጠፉ፣ ምንም አላደርጉም። ወጥተው አልተናገሩም። ፈሪ የሚያደርገው አህያውን ፈርቶ ዳውላውን ነው። ፈሪ ሁልጊዜ አህያውን ፈርቶ ዳውላውን ነው። እኔ ጋር የሚደርስ የለም። ፈሪ እኔን ነክቶኛ አያውቅም። እንኳን ሰው ውሻ እንኳን ውለታ ያውቃል። እውነት እኮ ነው። ውሻ እንኳን ውለታውን ያውቃል። ሞጣ ከአንዴም ሁለቴን ያተረፍኩ ሁለቴ፣ አንዴ ከወርቁ አይተነው ሆነ ተደብቀ ተሸፍነ የምትገባበት አተ ደንብረ የነበረውን ሞጣ ይችላል ብዬ ነገሩን ያፈረስኩባቸው እኔ ነኝ። ሁለተኛ ደግሞ ከሴተኛ አዳሪ ጋር ነው የተገኘኸው። ሰክረ ስትንበጫበጭ ነው የተያዝከው። ብዙ ነገር ስታደርግ፣ የማይረባ ነገር ስታደርግ ነው የተያዝከው። ከዛ ሁላ ነው ያወጣው። የችግር ቀን እኔ ነበርኩኝ የሆንኩት። አንተ ግን ክፉ ነህ፣ መርዝ ነህ፣
እንትን ያወጣው
መርዝ ነህ። በክፉ ቀን አፈር ያስገቡ ጊዜ ያወጣው እኔ ነኝ። ማን አውጥቶ ማን ደርሶልህ ማን ነው አጠገብ የነበረው? There was nobody። ግን መርዝ ክፉ ነህ። ያልተናገሩ ወንድሞቼ ጋር ነው የደረስከው። ፈሪም ነህ።
ጥያቄ ብቻ
Abused ነው የምታደርገው ሰውን። ይሄ ነው እኮ ችግርህ። አንተ አወራ እኔም አወራለሁ።
እኔ እኮ አንድ ሰዓት ታወራለች። አንተ ያለህን መረጃ ሁሉ
ለምንድን ነው 100 ሰዓት አላወራም? ለምንድን ነው ነገር ሁል ጊዜ እኔ የምቃወምህ ምንድን ነው፣ የሆነን ነገር ብቻ አጀንዳ ይዘህ ነው የምትመጣው። ምክንያቱም የራስን ጥቅም ነው የምታስበው። እኛንን ገንዘብ ያላገኘ ነው ገንዘብ ማግኘት አለብህ። እንደዚህ አካባቢ ላይ የሆኑ ሰዎች አሉ። በቃ አንተን አይተውሃል፣ ስለዚህ ይከፈልሃል ምናምን ትለኛለህ። ምንድን ነው የምልህ እኔ? እረፍ። እንደዚህ አይነት ነገር አልወድም። አንተ የበታችነት ስሜት አይሰማክ። ገባ? እኔ ሰርቼ ነው የምኖረው፣ ገንዘብ አልቀበልም ነው የምልህ። በየቀኑ የምልህ ይሄንን ነው ስታወራኝ። ከዛ በኋላ ትመጣና ደግሞ አይ እንደዚያ አይነት አካባቢ ያሉት ሰዎች በእንደዚህ አይነት ምክንያት እንደዚህ የሰሊጥ ብር ስለሚከፈላቸው ከዛ ያንን ሰው share እንዳያረጋቸው ነው አማራንን የማይሉት ትለኛለህ። እኔ ደግሞ ምንድን ነው የምልህ፣ ጆከር ተው፣ ይሄ ነገር አያዋጣም። ከዛ አካባቢ ያሉ ሰዎች ጋር እኔ ጓደኞቼም አሉ፣ እዚህም የምኖራቸው ሰዎች አሉ እና አትጣላ፣ እረፍ። ሰዎቹም ደግሞ ቅሬታ እያቀረቡብህ ነው። ወደ ራስህ ተመለስ። ውሸት ከሆነ እያንዳንዷን ቃል በቃል ነው መናገር የምችለው። ቃል በቃል ተናገር። እረፍ፣ ወደ ራስህ ተመለስ። አይጠቅምህም። ገባ? ከዛ ደግሞ ምንድን ነው የምትለው? አይ በቃ እንደዚህ ስለሆነ የሰሊጥ ብር እንዳይበላባቸው ነው። ወደፊት አማራው ምናምን በፋኖ ካሸነፈ ሁሉም የአማራ ሕዝብ እዛ ሄዶ የሰሊጥ ብር ይካፈላል። ስለዚህ ይህንን ነገር ጥሩ አይደለም ትለኛል። እረፍ። ይሄም ደግሞ ለህዝብ ስለማይጠቅም ነው። ይህንን ፊት ለፊት የማወራችሁ የእነሱ ሀሳብ እሱ ሳይሆን ይመስለኛል። የጆከር አጀንዳ አይደለም። ምክንያቱም አንድ ተራ የአረብ ሀገር ስደተኛ ነው። ከኋላው የሚገፉት፣ ከኋላው አስረው የሚገርፉት ሰዎች የሚያራምዱት ፖለቲካ ይሄ ነው። እኔ ደግሞ በዚህ አይነት ስሜት ውስጥ መግባት አልፈልግም። ዝቅ አታድርገው፣ አማራነትን ዝቅ አታድርገው። አማራ ለማኝ አይደለም። ልመናን ያየሁት እኔ አማራ ነኝ ብሎ ፋኖ ነኝ ምናምን ምናምን ብለህ ፋኖን የሚያሸንፍ የለም ብሎ game መጫወት ይሄ ዝቅ ውድቀት ነው፣ ርካሽነት ነው። እና አንድ ግን መልእክት ማስተላልፈው ወንዴ በጣም የተሳሳትከው በጆከር ትቀናለህ ትላለህ። እኔ ሰርቼ የምኖር ሰው እንዴት በጆከር እቀናለሁ? ጆከር ወንድሜ ነው። ጥፋቱ ስላጠፋ ጥፋቱን እቃወመዋለሁ፣ ሀሳቡን እቃወመዋለሁ።
ጆከር ቀጥል።
ፈጣሪ ይመስገን እንኳን ተራ የደረሰኝ። አንደኛ ነገር እኔ አሁንም ደጋግሜ የምናገረው ነገር ማንም ሰው ለእኔ ገንዘብ የሚከፍለኝ ሰው ገንዘብ ከፍሎ እኔን ይሄን አድርግ የሚለኝ ሰው የለም። ሁለተኛ ነገር እኔ game ብጫወትም ራሴን ወክዬ ራሴን ሆኜ እንጂ ማንም አማራ አማራ ብዬ ራሴን ኪሳራና ወንጀል ራሴን ተሳቅቄ እንድኖር እንጂ ያደረግኩት አስገፋት በእንደናንተ አይነቶቹ ጓደኛ ብዬ በቀረብኳቸው ስገፋ እንጂ የተጠቀምኩት ነገር አንተ ለ gift ከሆነ ማንኛይቱ ሴቷም ትቀበላለች። ይኸውልህ ለእኔ እኮ ያን ነገር ቢኖር ትደውልልኛለህ። ይኸውልህ እስከ video call ድረስ ቁጭ ብለን የምናወራ ሰዎችን ደውለህ ለእኔ ይሄ ነገር ይሄ ጥሩ አይደለም፣ ይሄ ነገር ይሄ ጥሩ አይደለም ብለህ እኔ ማስረዳት ትችል ነበር። አንድ ደግሞ የምነግርህ ነገር ወንድሜ ነህ ብዬ ነው የቀረብኩ። አንተ ጋር ጀርመን ብመጣ አንተ ጋር ነው የማርፍ። አንተ ጋር ጀርመን መጥቼ ባርፍ አብሬ ብተኛ መርዝ ብትሰጠኝ መርዝ እበላለሁ። ቤት ላይ አርፌ የመጣው የፈለግከውን ነገር ታስደርገኝ። የትም ቦታ ሲሄድ እኔ አማራዎች ጋር ነው የማርፈው። ለእኔ ቪዲዮ አለ ብለህ እኔን record አድርገህ ማስቀመጥ ማለት የኖር ነው። እኔ እንድለቀው የምፈልገው
Thank you። አሁን ለዚህ ነገር መልስ እሰጥሃለሁ። Mute አድርግ። መልስ እሰጥሃለሁ። አሁን እኔ መልስ ነው የምሰጥህ። እኔ ይኸውላችሁ እዚህ ጋር ያላችሁ ሰዎች ጠንቅቃችሁ እንድትረዱ የመጀመሪያ እኔ ልክ እንደሱ ተደብቄ የምኖር ሰው ፊት ለፊት አምጥቶ ለህዝብ አስጥቶ ያሰደበኝ፣ ፊቴን ዘግዝቆ እናቴን ያስለቀሰው
ነበር። አማራነትን አውቃለሁ። አማራነትን አውቃለሁ። ያን ጊዜ የዛሬ 8 ዓመት አማራነታችንን እናውቃለሁ።
Mute።
ወሬን ምክንያት ልታረግ አትችልም።
በቃ mute አድርግ፣ Mute አድርግ።
አትችልም። እኔም ያን ጊዜ ወጥቼ በቪዲዮ ቁጭ ብዬ ሳወራ ታውቀኛለህ።
አውርታ ሌ ነው እኮ አያችሁ። አሁን
ይህን መሸፈኛ አታረግም።
ዘግዝቀ የኔ እናት ሞቷል ብለህ ስታወራ አልቅሳለች። የኔ እናት አስለቅሳታል። የኔ እናት የዛሬ 7 ዓመት 8 ዓመት።
ስንት ዓመት? የዛሬ ስንት ዓመት? እናቴ ትሙት እንኳን እናትህ ልታይ ቀርቶ 8 ዓመት አማራነታችንንም አማራነታችን ስለ ብሔርተኝነትም የለም ውሸት።
በነገራችን ላይ ሰሞኑን እጅግ መነጋገሪያ የሆነችው ልጅ ይህች ናት ማለት ነው። ተፈጥሮ ባልሆነ መንገድ ነው እንዳያችኋት እየተጠቀመች ያለችው እና እጅግ በጣም ልብ የሚነካ ሁኔታ ላይ ነው ያለችው እና ሁላችንም ቢያንስ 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 ባንችል እንኳን ድምፅ እንሆናት። ድምፅ ምን ያክል ትልቅ ለውጥ እንደሚያመጣ ባለፉት ጊዜያቶች በብዙ ነገር አይተነዋል እና ሕክምናውን የምታገኝበትን ሐኪም ዶክተር እንድታገኝ ይረዳታል ድምፅ መሆናችን። ከዛ በተጨማሪ ደግሞ ድምፅ ስንሆን support የሚያደርጋት economically እኛም የምናዋጣበት መንገድ ይፈጠራልና ሁላችንም ከእሷ ጎን መሆናችን ማሳየት አለብን። ለዘለቄታ መፍትሄ እስከምታገኝ ድረስ ነው የምለው። ቤተሰቦቼ እወዳችኋለሁ። አመሰግናለሁ።